ልትሰድባቸው ማነው ስልጣን የሰጠክ? አንተ ቆሻሻ ማለት ነው። ዱባን ያልከኝ፣ ዱባን ያልከኝ ስጋ ቅብ አይደለክ እንዴ? ስጋ ቅብ። እንከባበር። ምፈራክ መስሎ ከሆነ አልፈራህም።
Shame off, shame off። ተፋቱ። ትላልቅ ቻናል እና አብርሽን ተፋቱ። Shame off። እና ሰላም ጤና ይስጥልኝ። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የኡምኒያ ወይም ደግሞ የኔ እናት ልዩ ናት ተከታታዮች ማለት ነው፣ ውዶች የምወዳችሁ፣ አብርሽ ቄራ ወደ ራስ ተመለስ። Reality ው ነው፣ በጣም ነው የሚደብርብህ ማለት ነው። ለምን እስቲ ለትናንሽ YouTuber ኦች ተዋቸው ማለት ነው። ለትናንሽ YouTuber ኦች ተዋቸው፣ ገባ? ለጥቃቅን YouTuber ኦች ተው ወሬውን ማለት ነው፣ አሉባልታውን። በአንተ ግን አያምርም ማለት ነው። እንዴ ያኔ እኮ መልካም ስራ ነው የምትሰራው። እኔ ያኔ ሳቅክ ማለት ነው። እኔ ዩቲዩብ ሳልከፍት ነው ማቀክ reality ው እና ያው ለስደተኞች ደራሽ ነው። እንደዚህ አይነት አሉባልታ ግን አይመለከትም። ሜላትም አብርሽም ሩታም አንድ ሆነዋል። አራት ነጥብ ማለት ነው። ለምን በአንተ በትላልቅ ቻናል ሀሜት አይመችም ማለት ነው። Okay፣ reality ውን እኔ ብዙ ጊዜ ያው እንደነገርኳችሁ busy ነኝ። እንደኛ አይነት ጥቃቅን YouTuber ብናወራም ብንፈተፍት ምንም ማለት አይደለም። Reality ውን ነው የምነግርህ ማለት ነው። ግን በአንተ እንደዚህ አይነት የዘቀጠ ምን አገባክ? ሜላትም የአንተ እህት ብትሆንስ ምናምን አይመለከትህም ማለት ነው። Reality ውን ስለማንም አይመለከትም። እንዴ ውዶች፣ አንዳንዴ እኮ ዞር ብለን እናስብ። እንዴ ይህን ያክል ሰው ላይ ተጽዕኖ ምን አረጉ? ቄራውም ይኸው ለራሱ ቻናል ነው። ሁላችንም ለራሳችን ቻናል ነው። ግን አንዳንዴ የሰው መሳዊ የሆነ ሰው ሆነን የማይሰማን ነገር የለም። Reality እኔ ለምሳሌ እሙና ያለ ቻናል አይደለም፣ reality ውን ነው የምነግራችሁ። እኔ ከአንድም ሶስት ቻናል ነው ያለኝ። ለኢትዮጵያ ላለ ሰው እየከፈትኩ ነው። ግን ባለኝ ጊዜ እናንተን አግኝቻለሁ። ደስ የምትሉ መወዳችሁ ጓደኞቼን እሙን ያለ ቻናል አይደለም ምለው ለምንድን ነው? ሩታዬን በጣም ነው መወዳት። ጥፋት ካየው ዝም አይደለም። ገባችሁ? አንዳንድ ሰው ግን ለቻናሉ የሚሰራው 24 ሰዓት ሙሉ ጥፋትም አይናገሩም። ጥፋት የሚናገር ደግሞ እኔ አሁን እሙን ጥፋት የሚናገር ሰው በጣም እስከ ዘላለም ቁጥር ወስጄ ጓደኛ ነው ማድረገው። Reality ለምን ጥፋት የሚናገር ሰው እኔ በጣም ይመቸኛል። እንደ አብርሽ የቀረው ግን አርፈ ቁጭ በል ማለት ነው። ተሰብስበ አይመለከትም። ስለና አብርሽ አይመለከትም። ስለ አብርሽና ስለ ሩታ ስለ ሜላት አይመለከትም። አንድ ሆነዋል። አራት ነጥብ። Watch hour አያስፈልግም። Subscribe አያስፈልግም። Famous ነክ፣ ለእኛ ብዙ የምታስተምር ነክ እንዴ። ገና እኔ ስደት ላይ ኧረ እኔ ዩቲዩብም እኔ የምጠቀም አይመስለኝም። የምፈራ ነበር ዩቲዩብን ራሱ ማለት ነው። እሱ ሲጠቀሙ እሱ አረ ብዙ አሉ እነ የተንቢል like እና አንዳንዴ ወደ ራስ ተመለስ ና ና።
ምን ይሰማል? ከዛ በኋላ ወንዱ ወጥቶ ደግሞ እንዳንተ አይነት አጅል ጅላንፎ ወጥቶ ምናምን በኋላ እህቷን የመናገር አንተስ ሞራል አለ እንዲ አንተ?
አብርሽ በቄራ ይብቃት ማለት ነው። Reality ትላልቅ ቻናል እንደናንተ ያለው ቻናል ስለነ ሩታና ስለነ አብርሽ ሲጀመር አይመለከታችሁም። ሩታም አብርሽም ልጆች አይደሉም፣ ያስተውላሉ፣ የሚሰሩትን ያውቃሉ። እና አንተም ለቻናልክ ብለክ ነው ዝም ብለህ የምትቀባጥረው ማለት ነው። ብዙ የሚሰራ ስራ አለ እና ለትናንሽ ቻናሎች ተዋቸው፣ ተውልን ልበል እንጂ እስከኔ ጭምር እና እኛ እናውራ የሚመስለን ነገር እና አንዳንዴ ያሳዝናሉ። Reality ውን አብርሽ ሩታ ያሳዝናሉ። በቃ አሁን የሰው ትዳር አንበጠብጥ እንዴ። አብሶ ትላልቅ ቻናል ሲያስጠሉ። እኔ by the way ትላልቆች እንደዚህ ትላልቅ ቻናል ያላቸው እስከ 200,000 በላይ እይታ subscribe ያላቸው ታዋቂዎች ብዙ ብዙ አጀንዳ የሚወራ አለ። ስለ ሀገር ጉዳይ፣ ስልጤ ላይ በጎርፍ አደጋ ዛሬና ትላንት ስላለው አንዳንድ ነገር ማለት ነው። እና አንዳንድ ትላልቅ page አልታ አታስተላልፉ። ትላልቅ channel reality ውን ነው። ስለ ስልጤ ዞን ላይ በጎርፍ አደጋ፣ ፍትህ ለኤቨን ብዙ ነገሮች አሉ። ስለዚህ ዝም ብላችሁ አብርሽና ሩታ ርዕሱ ራሱ አብርሽና ሩታ እኔ ማለት እኔ ጥቃቅን YouTuber በዛ ላይ YouTuber ም አይደለሁም እኔ ሲጀምር ማለት ነው። እንደምታዩት ዩቲዩብ ማለት እንደዚህ አይነት አይደለም። ቢያንስ የጸዳ ቪዲዮ ሲሰራ ነው። እኔ ከልጆች ጋር እየተንጫጫ ነው እና አንዳንዴ ለእነሱ ልቀቅ ለታዳጊዎች፣ እኛ ተመልካች ነን። እኔ አንዳንድ እያየው እንደዚህ ያወራሉ አስተያየት ማለት ነው። ስለ እኔ እንኳን ተው፣ ስለ እኔ ዩቲዩብ ግን አንዳንድ ትላልቅ ቻናል ስንት የሚዘገብ ነገር አለ። ርዕሱ አብርሽና ሩታ ብለህ ከራሱ ርዕስ ጽፍ I'm afraid for you, shame off። እና everyday ስለ አንድ ነገር focus አናድርግ። ሀላስ sometimes jump አድርግ ማለት ነው። በዛ ላይ ደግሞ ስለ አብርሽና ሩታ ብዙ ሚዲያ ላይ በመልካም ነገር እየተወራ አይደለም። ስለዚህ አብርሼ ቄራ ስለ እነሱ መስራት መብትም የለክ፣ አትችልም።
ይህን ያህል ልትሰድባቸው ማነው ስልጣን የሰጠክ? አንተ ቆሻሻ ማለት ነው። ዱባን ያል